ወዳጄ፣ ታምሜያለሁ ብለህ አትጨነቅ። ምክንያቱም ፈጣሪ ራሱ የፈጠረውን አካል እንደፈለገው ያደርጋል። የሚያሳምምህ የያዝከው አካል ሊታመም ሊበላሽ እንደሚችል አውቀህ በአግባቡ እንድትጠቀምበት፣ በሌሎችም ደግሞ መታመም እንዳትቀልድ ወይም እንዳታፌዝ ሊያስተምር ሲፈልግ ስለሆነ አመስግን። በመታመም አትጨነቅ። የታመመ ሁሉ ታሞ አይቀርም፣ ይድናል። የማይድነው የሞተ ብቻ ነው። ከሞተ ያው አበቃ ነው። ነገር ግን በእምነት በኩል በሌላኛው ሕይወት ሌላ ሕይወት አለው ተብሎ ይታሰባል እንጂ በምድር ላይ ከሞት ብቻ ነው ሰው መመለስ የማይችለው። ከተቸገርክም ታገኛለህ፣ ብትታመም ትድናለህ፣ ምንም አትሆንም። ይህንን ያደረገ ፈጣሪ ሌላውንም ማድረግ አይሳነውምና፣ ስለዚህ እግዚአብሔርን አመስግን። አመስጋኝ ትውልድ እንሁን።